Necessary ነው፣ አስፈላጊ ነው። ምክንያቱም ለሚቀጥለው የሚኒስትሪ ተፈታኝ ነን። በዚያን ወቅት በዚህ ታግዘን አሁን የኛው እንደዚህ በምናደርግበት ኋላ ደግሞ በመደበኛ ትምህርታችን ስንማር በጣም ቀለል ስለሚለን ያን አድርገን እኛ አሁን ሙሉ በሙሉ ነው እየተከታተልን ያለው እና እነዚህን የዩኒቨርሲቲ ተማሪዎች ደግሞ ላመሰግን እወዳለሁ። እነሱም ሙሉ በሙሉ በነጻነት ስሜት ለእኛ ብለው እያስተማሩ ነው ያሉ። ግን በሚቀጥለው ሚኒስትሪ ቢያንስ በእነዚህ በዩኒቨርሲቲ ተማሪዎችም ታግዤ የበለጠ ውጤት ለማምጣት ያው ጠንክሬ ያነባለሁ።
ዛሬ እዚህ የመጣሁት በቃ የተቻለኝም በእውቀትም ሆነ በገንዘብም ሆነ በጉልበትም ሆነ መርዳት እፈልጋለሁ እና ተማሪዎች ለስምንተኛ ክፍል ለሚኒስትሪ ውጤታቸው ትንሽ ባግዛቸው ብዬ የምችለውን maths ለማስረዳት ብዬ አሁን መጀመሪያ ላይ ለምሳሌ ይህንን portion ኑን ነግራቸዋለሁ። አዲስ አይሆንባቸውም normal ሲማሩ ማለት ነው። ከቻልኩ ደግሞ ጊዜ ተልተሎ ከሄን worksheet ትሰራላቸው ብዬ አስቤያለሁ። Worksheet ንም በሚያነቡበት ጊዜ በሰራሁላቸው method ምክንያት ማስታወሻ እየያዙ ያንን refer ያደርጋሉ ሲያነቡ ማለት ነው። በተለይ ገጠር ተማሪዎች ስለሆኑ ጊዜ ምናምን ስለሌላቸው ማስታወሻቸውን እያዩ ቶሎ መረዳት ይችላሉ። በጎ ፍቃድ በጣም ደስ ይላል። ማለት እኛም በጣም ፈቃደኛ ሆነን ስራውን ለመስራት ከዚያ ተነጋግረን የመጣን ተማሪዎች በቴሌግራም group አለን። እዚህ በጠየቅነው መሰረት ሁሉ ነገር አመቻችቶልናል ወረዳውም ማለት ነው እና እየሰራ እንገኛለን።
ዛሬ ቀኑ ሙያና ተራድኦ የሚለውን ስራ ለመስራት ነው የመጣነው። ሙያ ተራድኦ የሚለው በውስጡ መጽሐፍ መኮተቶችና ጧፍ ማምረቶችን ይሰራል። ከነዚህ ውስጥ ዛሬ ጧፍና መጽሐፍ እየኮተትን ነው። እኛ አሁን ይህንን ለመስራት ያሰብነው እዚህ እያለን መጽሐፎች ተበትነው ምናምን ሲያነቡ እነሱ ታምረ መጽሐፎች አሉ። እነሱን ሲያነቡ በጣም እየተቸገሩ አባቶች አይተናቸዋል። እና እነዚያን መጽሐፎች ደግሞ እንዲቆዩና ወደፊትም ደግሞ እነዚያን መጽሐፎች ዋጋቸው እየጨመረ ስለሚሄድ ያሎችን መጽሐፎች በጣም ለብዙ ጊዜ እንዲቆዩ ብለንና እኛ ልጆች ከደረሱ በኋላ ደግሞ ይህንን መጽሐፍ ለብዙ ጊዜ እንዲቆይልን ብለን መስራት ጀምረናል።
እሺ፣ ዛሬ እኛ እዚህ የመጣንበት ዋና ዓላማ ከወረዳም እንደታዘዝ ነው ከቀበሌም እንዲሁ በዋናነት የበጎ ፍቃድ ስራ በየቦታው በቃ መሰራት አለባት በሚል ይችን ክረምት በቃ ተኝተን ማሳለፍ የለብንም። ስለዚህ እኛ የራሳችንን አስተዋጽኦ በቀበሌያችንም ሆነ በወረዳችን እንደ ሀገር አስተዋጽኦ ማድረግ አለብን ብለን በቃ የተለያዩ ወጣቶችና እንደዚህ ተማሪዎችን በመሰብሰብ የተለያዩ በጎ ስራዎችን በተለይ እንደዚህ የጽዋፍ ማምረትና የተለያዩ የመጽሐፍ መኮተቶችን ስራ ለመስራት ነው ዛሬ እንደዚህ የተገናኘንበት ዋና ምክንያት። በተለይ ይሄ የጧፍ ማምረት እንግዲህ መንግስት ብቻውን እነዚህ ወጣቶችን ስራ መፍጠር አይችልም እና ሀገሪቱንም ብቻውን መንግስት ሊያሳድግ አይችልም በማለት እኛ የራሳችንን አስተዋጽኦ ቢያንስ እስኪ ግቢ ዩኒቨርሲቲ ላይ ስንቆይ በተለያዩ የሙያና ተራድኦ አገልግሎት ላይ ተሳትፈን ስለነበረ እነዚህ በአካባቢያችን ያሉ ስራ አጥ ወጣቶችን የሆነ እንደዚህ የሙያ የእጅ ስራ ምናምን ብናሳያቸው መንግስትም ከነዚህ በቃ የራሱ ከመንግስት በተጨማሪ እኛም የራሳችንን አስተዋጽኦ እናደርጋለን ብለን ስላሰብን የተለያየ እንግዲህ አምስትም አስርም ብለን ከኪሳችን አዋጠን የተለያዩ ለኩተታና እንደዚህ ለጧፍ ማምረት የሚሆኑ ማተሪያዎችን ገዝተናል። እና በዋናነት እንግዲህ ለቤተ ክርስቲያንም አስተዋጽኦ ለማድረግና ስራ አጥ ወጣቶችን የስራ እድል ለመፍጠር ብለን ነው ይህንን ያሰብነው።
እዚህ ዛሬ የተገናኘ ነው። ዛሬ በዓልም ስለሆነ በአካባቢያችን ብዙም ስራ ስለማይሰራ ማህበረሰቡ ጋር እዚህ ተሰባስበን የሆነ ለበጎ አድራጎት የሚሰሩ ከዩኒቨርሲቲ የመጡ ልጆች ስላሉ እነሱ በጎ አድራጎት ስራ ጀምረዋል። እሱ ምንድን ነው? አንደኛ ጧፍ ማምረት፣ ሁለተኛ ደግሞ መጽሐፎችን የተለያዩ መጽሐፎችን ኩተታ እያሳዩን ነው። እሱ የሚሰራው በበጎ አድራጎት በሚሰሩ ተማሪዎች ከዩኒቨርሲቲ ከተለያዩ ዩኒቨርሲቲዎች በመጡ ተማሪዎች ማለት ነው። ያሉ ሰዎች ቀጣይነት እንዲኖረው እንትን እንላለን። በቃ ማለት እነዚህ ወጣቶች ነው አሁን በጋ ላይ ተማሪዎች ስለሚሄዱ ወጣቶች ይህን ስራ ከለመዱ በኋላ ቀጣይነት ኑሮት የለመዱትም በቃ ለገቢ ምንጭ እንዲጠቀሙበት ማድረግ፣ እንደገና ደግሞ ያለመዱትን ሌላ የሚፈልጉትን ደግሞ እንዲለምዱ የማድረግ ስራ።
በ2011 የክረምት በጎ ፈቃድ ተማሪዎች ያው ከተለያዩ ዩኒቨርሲቲና ኮሌጆች የመጡ ተማሪዎች በዚህ በክረምት በጎ ፈቃድ በተለያዩ ዘርፎች እየተሳተፉ ያለበት ሁኔታ ነው ያለው። ከዚህ አኳያ ያው በተለይ በደብረ ቀለሞ ቀበሌ በመማር ማስተማር የማጠናከሪያ ትምህርት በመስጠት፣ ችግኝ በመትከል፣ የጸበል ቤቶችን ጥገና በማድረግ እንዲሁም የወጣቶች የስራ እድል ለመፍጠር የስልጠና ወጣቶችን እያሰለጠኑ ያለበት ሁኔታ ነው ያለው። ስልጠና እየሰጡበት ያለበት ሁኔታ ይኸው እንዳየነው በጧፍ ማምረት እንዲሁም መጽሐፎች ዘላቂ እድሜ እንዲኖራቸው የመጽሐፍ የመጠገን ስራ እየሰሩ ያለበት ሁኔታ ያየንበት አግባብ ስላለ በዚህ በደብረ ቀለሞ የተሻለ እንቅስቃሴ የታየበት አግባብ አለ። በማጠናከሪያ ትምህርትም በተለያዩ ቀበሌዎች እየተሰጠበት ያለበት ሁኔታ እንዳለ ሆኖ ዛሬ ባየነው በደብረ ቀለሞ ቀበሌ ግን በተለይ በሰባተኛ ክፍልና በስምንተኛ ክፍል በተሻለ መልኩ ያው የማጠናከሪያ ትምህርት እየተሰጠበት ያለበት ሁኔታ ነው ያለው። በጧፍ ማምረትም በቃ ምርጥ የሆነ ስራ እንደሰሩ የታየበት አግባብ ነው ያለ። ይህንን ደግሞ ወደ ሌሎች የማስፋት ስራ እኛም ይህን ይዘን የምንሰራበት አግባብ ነው የሚኖረው።